የሱናህ አጽዋማት። በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። ሶም የሚለው ቃል ሷመ ማለትም ጾመ ከሚል ስርወ ቃል የመጣ ሲሆን ጾም ማለት ነው። ሱያም ለሶም ተለዋጭ ቃል ነው። አንድ ሰው ምንም ነገር ሳይቀምስ ሲቀር ጾሙን ዋለ ይባላል። ያ ማለት ከምግብና ከመጠጥ ተከለከለ አሊያም ተቆጠበ ማለት ነው። ጾም ማለት መከልከል ወይም መቆጠብ መሆኑን የምናውቀው የአለመናገር ተቃራኒ የሆነውን ዝምታን ለማመልከት ሶም የሚለው ቃል አገልግሎት ላይ በመዋሉ ነው። አላህ በሱረቱል መርየም አንቀጽ 26 እንዲህ ይላል።
فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا.
ብይም ጠጭም ተደሰችም፣ እኔ ለአርራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላናግርም በይ። ዋናው ጾም ረመዳን ላይ የሚጾም ሲሆን ይህንን ጾም መጾም ፈርድ ነው። ፈርድ የሚለው ቃል ፈረደ ማለትም ግድ አደረገ ከሚለው ስረ ቃል የመጣ ሲሆን ግዴታ ወይም የታዘዘ ማለት ነው። ነገር ግን በነቢያችን ሰለላሁ ዐለይሂ ወሰለም የተወደዱ የሱና አጽዋማት ሙስተሐብ ናቸው። ሙስተሐብ የተወደደ ማለት ነው። እነዚህን አጽዋማት በግርድፉና በሌጣው እኒ። አንደኛ፣ ሙሐረም። ሙሐረም የመጀመሪያው ወር ሲሆን አንድ ሙስሊም በዚህ ወር በፈለገው ቀን ጀምሮ የፈለገውን ቀን ያህል መጾም ይችላል። ይህ ጾም ምርጥ ጾም ተብሏል። አቢ ሁረይራ ረዲየላሁ አንሁ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከረመዳን በኋላ ምርጥ ጾም የአላህን ወር ሙሐረምን መጾም ነው። ከግዴታ ሶላቶች ቀጥሎ ምርጥ ሶላት የሌሊት ሶላት ነው። ሁለተኛ፣ ሸዕባን። ሸዕባን ስምንተኛው ወር ሲሆን አንድ ሙስሊም በዚህ ወር በፈለገው ቀን ጀምሮ የፈለገውን ቀን ያህል መጾም ይችላል። ይህም ጾም የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። እሜታ አይሻ ረዲየላሁ አንሃ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ የተወደደ ወር የተባለለት ሻዕባንን መጾምና ረመዳንን ማስከተል ነው። ሶስተኛ፣ ሲያሙ ዳውድ። ሲያሙ ዳውድ ማለት የዳውድ ጾም ማለት ሲሆን ነቢዩላህ ዳውድ አንድ ቀን ይጾሙ ነበር፣ አንድ ቀን ደግሞ ይፈቱ ነበር። ይህም ጾም በነቢያችን ሰለላሁ ዐለይሂ ወሰለም ምርጥ ጾም የተባለለት ሱና ነው። ዓብዱላህ ኢብኑ ዓምር ረዲየላሁ አንሁ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከጾሞች ምርጥ ጾም የዳውድ ዓለይሂ ሰላም ጾም ነው። አንድ ቀን ይጾም ነበር፣ አንድ ቀን ደግሞ ይፈታ ነበር። አራተኛ፣ አልኢትነይን ወልኸሚስ። አልኢትነይን ወልኸሚስ ማለት ሰኞና ሐሙስ ማለት ነው። ስራዎች ሰኞና ሐሙስ ወደ አላህ ይቀርባሉ። በተጨማሪም ይቅር የተባባሉ ሙስሊሞችን አላህ ይቅር የሚልበት ነው። አቢ ሁረይራ ረዲየላሁ አንሁ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ስራዎች ሰኞና ሐሙስ ወደ አላህ ይቀርባሉ። ስራዬ ጾመኛ ሁኜ እንዲቀርብልኝ እወዳለሁኝ። በሌላ ዘገባም አቢ ሁረይራ ረዲየላሁ አንሁ እንደተረኩት ነቢዩ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ ይጾሙ ነበር። እንዲህም ተባሉ፣ የአላህ መልእክተኛ ሆይ ለምን ሰኞና ሐሙስ ይጾማሉ? እርሳቸውም ሰኞና ሐሙስ አላህ ሁሉንም ሙስሊም ይቅር ይላል ከተኮራረፉት ሁለት በስተቀር፣ እነዚህ ሁለቱን እስኪስማሙ ድረስ ተዋቸው ይላል። አምስተኛ፣ አያሙል ቢድ። የውም ማለት በነጠላ ቀን ማለት ነው። የየውም ብዙ ቁጥር አያም ሲሆን ቀናት ማለት ነው። አልቢድ ማለት አስኳል ማለት ነው። በጥቅሉ አያሙል ቢድ ማለት የቀናት አስኳል ማለት ነው። በጨረቃ አቆጣጠር ወር በገባ 13ኛ፣ 14ኛና 15ኛው ቀን አያሙል ቢድ ይባላሉ። በእነዚህ ቀናት ወይም በወር 3 ቀናትን የጾመ አጅሩ ወሩን ሙሉ እንደጾመ ነው። ጀሪር ኢብኑ ዓብዱላህ ረዲየላሁ አንሁ እንደተረኩት ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከወር ሁሉ ለ3 ቀናት መጾም የሁል ጊዜ መጾም ነው። የአያሙል ቢድ ጮራዎች 13ኛ፣ 14ኛውና 15ኛው ቀናት ናቸው። ስድስተኛ፣ ዓሹራ። ከሙሐረም ወር ውስጥ 10ኛው ቀን በላጭ ቀን ነው። ይህ 10ኛው ቀን ዓሹራ ይባላል። ዓሹራ የሚለው ቃል ዓሽር ማለትም 10 ከሚል ቃል የመጣ ሲሆን 10ኛ ማለት ነው። የዓሹራ ቀን መጾም ያለፈውን አንድ ዓመት ወንጀል ከአላህ ያሰርያል። አቢ ቀታዳ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የዓሹራ ቀን መጾም ያለፈውን አንድ ዓመት ወንጀል ያስተሰርያል ብዬ ከአላህ እከጅላለሁ። ሰባተኛ፣ ሸዋል። ሸዋል 10ኛው ወር ሲሆን በሸዋል ወር ስድስቱን ተከታታይ ቀናት መጾም የቻለ ወይም በወሩ ውስጥ 6 ቀናት የጾመ አጅሩ ከረመዳን ጋር ዓመቱን ሙሉ እንደጾመ ይቆጠራል። አቢ አዩብ ረዲየላሁ አንሁ እንደተረኩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ማንም ረመዳንን የጾመ ከዚያም ከሸዋል ወር 6 ቀናትን ያስከተለ ዋጋው ዓመቱን ሙሉ እንደጾመ ነው። ስምንተኛ፣ ዓረፋ። ዓረፋ ከ12ኛው ወር ከዙልሒጃ የ10ኛው ቀን ዋዜማ 9ኛውን ቀን መጾም ያለፈውን ዓመትና የቀጣዩን ዓመት ኃጢአት ያስተሰርያል። አቢ ቀታዳ ረዲየላሁ አንሁ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የዓረፋ ቀን ጾም ያለፈውን ዓመትና የቀጣዩን ዓመት ኃጢአት እንደሚያብስ ከአላህ እከጅላለሁ። ነቢያችን ሰለላሁ ዐለይሂ ወሰለም በዓቂዳና በፊቅህ ዙሪያ የሚናገሩት ንግግር ሁሉ ወሕይ ነው። ወሕይ የሚለው ቃል አውሓ ማለትም ገለጠ ከሚል ስርወ ቃል የመጣ ሲሆን ግልጠተ መለኮት ማለት ነው። በዓቂዳህ እና በፊቅህ ነጥብ ላይ የሚናገሩት ንግግር ሁሉ ከአላህ ዘንድ የተገለጠ መገለጥ ነው። አላህ በሱረቱ ነጅም አንቀጽ 3 እና 4 እንዲህ ይላል።
وما ينطق عن الهوى إن هو إلا وحي يوحى።
ከልብ ወለድም አይናገርም፣ እርሱ ንግግሩ የሚወረድ ወሕይ እንጂ ሌላ አይደለም። ከላይ የተዘረዘሩት የሱና አጽዋማት ከነቢያችን ሰለላሁ ዐለይሂ ወሰለም ንግግር የተገኘ እንጂ ልክ እንደ ፍትሐ ነገሥት ከጊዜ በኋላ በስምምነት ከልብ ወለድ የተደነገገ አይደለም። አምላካችን አላህ የመልእክተኛው ሱና የምንከተል ያድርገን። አሚን። ከወንድም ወሒድ ዑመር በአልኮረሚ የተዘጋጀ። ወሰላሙ አለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።